የዶክተር ቶማስ አሌክሳንደር ላምቤ የህይወት ታሪክ። ዶክተር ቶማስ ላምቤ እንደ አውሮፓውያን አቆጣጠር 1885 ዓመተ ምህረት በሀገር አሜሪካ በፒተርስበርግ ፔንሲልቫኒያ ውስጥ ከመጋቢ አባታቸው ተወለዱ። ቤታቸው ውስጥ ከነበሩ ዘጠኝ ልጆች መካከል ዶክተር ላምቤ አንዱ ነበሩ። በ16 ዓመታቸው ዶክተር ላምቤ ከዌስተርን ፔንሲልቫኒያ የሕክምና ስልጠና ገብተው በ21 ዓመታቸው ተመርቀዋል። በ1902 ላምቤ በ22 ዓመታቸው በተባበሩት ፕሪስባይቴሪያን ቤተክርስቲያን የ mission board በሱዳን ለማገልገል ፍቃድ አገኙ። በመጀመሪያ ከሳቸው ጋር ከሄዱ ሁለት ሚሽነሪዎች ጋር በዶሊብ ሂል ውስጥ ነበሩ። በ1909 ቶማስ ቻርሎቴ የተባለች የፕሪስባይቴሪያን ሚሽነሪት በግብፅ አሌክሳንድሪያ ገቡ። ከዚያም በኋላ ሁለት ልጆችን ወልደዋል። በ1910 እንደ አውሮፓውያን አቆጣጠር ዋላስ የተባለ ወንድ ልጅና በ1911 እንደ አውሮፓውያን አቆጣጠር ቤቲ የተባለች ሴት ልጅ ወልደዋል። በሱዳን 5 ዓመታትን ከቤተሰቦቻቸው ጋር አገልግለዋል። ዶክተር ላምቤ የዶክተር ላምቤ ባለቤት ወንድም ዶክተር ኤድዋርድ ዋገን ለላምቤ አብሮ የመስራት ግብዣ ላከለት። ዶክተር ላምቤም በግብዣው ልቡ ተሸብሮ ነበር። አሜሪካ ውስጥ ነበረ ስራው። እናም ዶክተር ላምቤ በ1918 እንደ አውሮፓውያን አቆጣጠር ወደ ሱዳን ድጋሚ ተመለሱ። በሩቁ የኢትዮጵያን ኮረብቶች ያዩ ነበር። ሁሌ ኢትዮጵያ በወንጌል የመድረስ ቅናት ነበራቸው። ሁሌም ይጸልዩ ነበረ ይህን ሀገር በወንጌል እንዲደረስ። ከጥቂት ጊዜ በኋላ Spanish flu በኢትዮጵያ ተቀሰቀሰ። ታሪክ እንደሚያስረዳን አንድ ሁለተኛው የኢትዮጵያ ሕዝብ በወቅቱ በዚህ ቫይረስ ሕይወቱን አጣ። ከዚያም በሕክምና እንዲረዷቸው የምስራቅ አገረ ገዢ ለዶክተር ላምቤ እና ለሌሎች ሚሽነሪዎች ግብዣ አደረጉላቸው። ቶማስ እና ሁለት ሚስዮናውያን ከአሜሪካ Presbyterian Mission Board ፈቃድ አግኝተው በበቅሎ ከሱዳን ዶሊቢ ሂል ወደ ጋምቤላ ገቡ። በኢትዮጵያው አገረ ገዢ በብሩ የእንኳን ደህና መጣችሁ አቀባበል ተደረገላቸው። በ1919 ዓመተ ምህረት እንደ አውሮፓውያን አቆጣጠር የመጀመሪያው የፕሪስባይቴሪያን Medical Mission ጣቢያ በምዕራብ ኢትዮጵያ ተከፈተ። የምስራቹም ወንጌል ከዚያው መሰበክ ተጀመረ። በ1922 እንደ አውሮፓውያን አቆጣጠር የላምቤ ቤተሰብ በባቡር ወደ አሜሪካ ለመሄድ በበቅሎ አዲስ አበባ ገቡ። በእግዚአብሔር አቅርቦት ዶክተር ላምቤ ከራስ ተፈሪ መኮንን ቀዳማዊ አጼ ኃይለ ሥላሴ ጋር ተዋወቁ። የአሜሪካው Presbyterian Mission በአዲስ አበባ ሆስፒታል እንዲገነቡ ድርድሮች መካሄድ ጀመሩ። ሆስፒታሉ ሙሉ በሙሉ ተጠናቆ በ1924 ዓመተ ምህረት እንደ አውሮፓውያን አቆጣጠር አገልግሎት መስጠት ጀመረ። በአሁኑ ሰዓት ለሌላ የሕክምና አገልግሎት እየዋለ ይገኛል። ዶክተር ላምቤ በ1919 እንደ አውሮፓውያን አቆጣጠር ወደ ኢትዮጵያ ሲመጡ ደቡቡንና ምዕራቡን በወንጌል የመድረስ ህልም ይዘው ነበር። እነዚህ የህዝብ ክፍሎች በባህል እምነትና በሙስሊሞች ቁጥጥር ስር ነበሩ በብዛት። በ Presbyterian Mission ውስጥ ከላምቤ ጋር አለመግባባቶች ተፈጥረው በ1927 ዓመተ ምህረት እንደ አውሮፓውያን አቆጣጠር ላምቤ ከ Presbyterian Mission ለቀቁ። በ1927 ዓመተ ምህረት እንደ አውሮፓውያን አቆጣጠር Abyssinian Frontier Mission የተባለውን ከሁለት ጥንዶች ሚስዮናውያን ጋር ዶክተር ላምቤ ተቀላቀሉ። በተመሳሳይ ጊዜ ሮናልድ ቤኒንጋም ከአውስትራሊያ በመመለስ የ SIM ቦርድ አቋቁመው ነበር። ከዚያም ብዙ እጩዎችን መመልመል ጀመሩ። በ1927 ዓመተ ምህረት እንደ አውሮፓውያን አቆጣጠር አዲስ የተቋቋመው Abyssinian Frontier Mission አብሯቸው እንዲሰሩ ሮናልድ ቤኒንጋም ጥያቄ አቀረበላቸው። በጊዜው የውጭ አገር ዜጎች ንብረት መያዝ አይፈቀድላቸውም ነበር። እናም ዶክተር ቤኒንጋም ዶክተር ቶማስ ላምቤ የአሜሪካ ዜግነታቸውን በመተው የኢትዮጵያን ዜግነት እንዲይዙ ይመክሯቸው ጀመር። በ1935 ዓመተ ምህረት እንደ አውሮፓውያን አቆጣጠር ዶክተር ቶማስ ላምቤ ከአጼ ኃይለ ሥላሴ ፊት የአሜሪካ ዜግነታቸውን በመተው ኢትዮጵያዊ ሆኑ። በ1935 ዓመተ ምህረት እንደ አውሮፓውያን አቆጣጠር ላምቤ የኢትዮጵያ ዜግነት በማግኘታቸው የኢትዮጵያ ቀይ መስቀል ዋና ስራ አስፈጻሚ ተደርገው ተሾሙ። በጣም የስራ ጫና በሚበዛበት በዚህ ተቋም ለአንድ ዓመታት አገልግለዋል። በዚያ ስልጣን እያሉ ዶክተር ቶማስ ላምቤ 16 ዩኒቶችን ይመሩ ነበር። በ1936 ዓመተ ምህረት በግንቦት ወር ኢጣሊያ አዲስ አበባን በወረራ ያዘ።
በዚያን ጊዜ ዶክተር ቶማስ ላምቤ አጣብቂኝ ውስጥ፣ አስቸጋሪ ሁኔታ ውስጥ ገቡ። በ1936 ላምቤ በኢጣሊያው ጄኔራል ግራዚያኒ ጥሪ ተደረገላቸው። የኢትዮጵያው ቀይ መስቀል ስለሚሰራቸው ስራዎች ሪፖርት እንዲያቀርቡ እንዲሁም 16ቱ የኤስአይኤም ጣቢያዎች የት እንደሚገኙ ቦታዎችን እንዲነግሯቸው ነበር ጥሪው። ዶክተር ቶማስም የኤስአይኤም ስራዎች እንዳይቋረጡ ልመና አቀረቡ ለባለስልጣናቱ። ጣሊያኖች ላምቤን መስማት አልፈለጉም ነበር። በዚያን ጊዜ ንጉሱ ሀገር እንግሊዝ በስደት ላይ ነበሩ። ዶክተር ላምቤም እንደ ከሃዲ ተቆጠሩ። ዶክተር ላምቤ በ1939 ዓመተ ምህረት እንደ አውሮፓውያን አቆጣጠር ወደ ሱዳን ተመለሱ። በ1942 ጫና የበዛባቸው ዶክተር ላምቤ ሱዳንን በመልቀቅ ለሕክምና ክትትል ወደ ሀገር አሜሪካ ተመለሱ። በ1945 ዓመተ ምህረት እንደ አውሮፓውያን አቆጣጠር ዶክተር ቶማስ ላምቤ በአሜሪካ ያላቸው ቆይታ ማብቃት እንዳለበት አሰቡና የአሜሪካውን Independent Mission Board አዲስ የ medical mission በፍልስጤም እንዳቋቋመ መረጃው ደረሳቸው። በ1945 ዓመተ ምህረት እንደ አውሮፓውያን አቆጣጠር በወርሃ ህዳር ይህንን አዲሱን mission board ተቀላቀሉ። እናም ወደ ቅድስቲቱ ሀገር አቀኑ። በ1946 ዓመተ ምህረት እንደ አውሮፓውያን አቆጣጠር የዶክተር ቶማስ ላምቤ ባለቤት በጠና ታመው ወደ ጌታ እቅፍ ተሰበሰቡ። ላምቤ ላለፉት 37 ዓመታት አብሯቸው የኖረችውን አካላቸውን በማጣታቸው ክፉኛ ተጎዱ። ከፍተኛ ሐዘን ውስጥ ገቡ። ከዚያም በማገገም ወደ ፍልስጤም ሄዱና በቤተልሔም ስራቸውን ቀጠሉ። በ1947 ዓመተ ምህረት እንደ አውሮፓውያን አቆጣጠር ዶክተር ላምቤ ቀድሞ በኤስአይኤም በምዕራብ አፍሪካ ሚስዮናዊት የነበረች ወይዘሮ አገቡ። አብሮ በታማኝነት በቤተልሔም ጌታን ሲያገለግሉ ነበር። ለ7 ዓመታትም አብሮ አገልግለዋል። በድንገት በ1954 በትንሣኤ ዋዜማ እያሰላሰሉ የዶክተር ቶማስ አሌክሳንደር ላምቤ ሕይወታቸው አለፈች። በፕሪስባይቴሪያን ቤተክርስቲያን የመቃብር ስፍራ በቤተልሔም።